የተከበራችሁ ተማሪዎች እንዲሁም ተከታታዮች፣ በዚህ ቪዲዮ የምናየው ነገር ምንድን ነው? Google Docs። ያው ባለፈው በትምህርት 23 ላይ ከላፕቶፕ ላይ ወይም ከኮምፒውተር ላይ web based እንዴት አድርገን መስራት እንዳለብን detail ዝርዝሩን አይተን የተወሰኑ ስራዎችን ሰርተናል። Yeah, good። አሁን ላይ የምናየው ነገር በ24ኛ ትምህርታችን ከስልካችን እንዴት ነው Google Docs ን access ማድረግ የምንችለው? አንደኛ ፋይል እንዴት ነው create ማድረግ የምንችለው? Data ዎችን እንዴት ነው መጻፍ የምንችለው? ከእንደገና delete ማድረግ፣ አንድን file delete ባደርገው delete አድርገዋለሁ። Okay፣ delete ያደረኩት ፋይል እንዴት ነው recover ማድረግ የምችለው? Permanently ስ ማጥፋት የምችለው እንዴት ነው? ግልጽ ነው። ሙሉ ለሙሉ አንዴ እንትን ካልኩኝ በኋላ trash ውስጥ ሊቀመጥ ይችላል። Trash እንዴት አድርጌ clear በማድረግ site ኦችንም save ማድረግ የምችለው የሚለውን ነገር ለማየት እንሞክራለን። Finally አንድ የቤት ስራ እዚሁ ጋር እናስተዋለን። እነዚህን Google document ኣችን ውስጥ፣ Google Docs ውስጥ ገብተን Drive ኣችን ላይ ማለት ነው፣ ሁለት ፋይሎች create እናደርጋለን። አንደኛው lesson 23 እና lesson 24 የተባለ የዚህ ትምህርት የምንማረው ማለት ነው። Lesson 23 ስለ Google Meet ነበረ። Lesson 24 Google Docs ነበረ። ስለዚህ እያንዳንዱ file name ኣችን እነዚህ ይሆናሉ፣ Google Meet እና Google Docs። እዛ ውስጡ ገብተን ደግሞ Google Meet ውስጥ ገብተን ስለ Google Meet ምን እንደሆነ የተማርነውን የገባንን እንጽፋለን፣ በራሳችን አማርኛ ማለት ነው። 24ኛ ላይም Google Docs እንገባና ምን እናደርጋለን? ውስጥ ገብተን እንጽፋለን ማለት ነው። ግልጽ ነው። Okay፣ ስለዚህ እስኪ አብረን እንስራው። Okay፣ መጀመሪያ ያው Drive ላይ ነው የምገባው። Drive ላይ እገባለሁኝ፣ Google Drive ላይ ማለት ነው። Here it is። ይሄ Google Drive ላይ እንገባለን። መጀመሪያ ስራችን እሱ ነው። እዚያ እገባለሁኝ። Okay፣ ከዛ ከገባ በኋላ እችን icon እናያታለን እዚች ጋር plus ምልክቷ፣ እሷን በመጫንበት እሷ ጋር እገባና ያለውን access ኦቹን እንትላለሁ። እሷን በምጫንበት ሰዓት እነዚህን ኦፕሽኖች ይሰጠኛል። እዚህ ጋር Google Docs፣ Google Slide ይላል። እኔ የምመርጠው አሁን Google Docs ስለሆነ አላማዬ Google Docs የሚለውን እጫናለሁ። ይህንን ስጫን ምን ያመጣልኛል? Application አለው። Google Docs ራሱን የቻለ app ስላለው እሷን እንድጭን ያመጣልኛል ማለት ነው። ስለዚህ እሱን ስልኬ ላይ app ኧን ይጭንልኛል። ስለዚህ እሱን እስኪጠብቅልኝ እስኪጨርስ ድረስ እጠብቃለሁ ማለት ነው። Okay፣ almost installation ኑ እየጨረሰ ነው ያለው። Installation ኑን አልጨረሰም። Installation ስላልጨረሰ ነው ጨርስ የሚለኝ። Okay, now installation ኑን ከጨረሰ በኋላ እዚህ ጋር እንመጣና ይችኛዋን Google Docs የምትለዋን እነካለን ማለት ነው። ይከፍትልኛል። በጣም ጥሩ። አሁን የመጀመሪያ ፋይሉን ከፈተልኝ ማለት ነው። ግልጽ ነው። አሁን እዚህ ጋር የምጽፍበት ነው መጻፊያ፣ እንደዚህ የፈለጉ text ኦችን መጻፍ እችላለሁ። ልክ አይተን ከሆነ ስንከፍተው ምን ብሎኛል? Untitled document ብሎኛል። ይታያል እዚህ ጋር ስሙ untitled, which means ስም ያልተሰጠው፣ ይሄ ፋይል ስለምንድን እንደሆነ ርዕስ የለውም። ዋናው ለምሳሌ ቦርሳችን ውስጥ ፊዚክስ ደብተር፣ maths ደብተር፣ እንግሊዝኛ ደብተር እንደምንጽፍ ሁሉ ይሄ ፋይል ስለምን እንደሆነ ከውጭ አያስታውቅም። ስለዚህ ምን መስጠት መቻል አለብን? ስም መስጠት መቻል አለብን ለዚህ ፋይል ማለት ነው። ስለዚህ ከላይ እንደተስማማነው ምንድን ነበር የተባባልነው? Lesson 23 Google የመጀመሪያው ማለት ነው። ስለዚህ እሱ ለማድረግ ስሙን ለመስጠት ይሄን ራሱን እጫነዋለሁ ላዩ ላይ ማለት ነው። እንደዚህ ሳደርገው ይሄን ያመጣልኛል። ስለዚህ እዚህ ጋር ጽፋለሁኝ lesson 23፣ lesson 23 ምን Google Meet፣ ከዛ okay አለቀ። አየ አሁን እንዲህ ስናደርገው እዚህ ጋር lesson 23 Google Meet ብሎ ይጽፍልኛል ማለት ነው። በጣም ጥሩ። ከዚህ በኋላ እዚህ ጋር መጥቼ ውስጥ ላይ መጻፍ ማለት ነው። እቺ እዚህ ጋር edit አለች። እቺ እዚህ ጋር edit አለች። እቺ ማለት ነው። እቺ እዚህ ጋር edit ምትላለች። እሷን click አደረግና እጽፋለሁኝ። ይሄ ምንድነው? ቀን date ዛሬ ስንት ነው? እቺ 16 طيب 1 2022። Topic ምንድነው? Google Meet፣ Google Meet። Okay። ስለ Google Meet ምንድን ነው የተማርነው? ብዙ ነገር ተምረናል። ዋናው ነገር ግን ምንድን ነው? Used to create live teaching session as Zoom፣ በአማርኛ እንደ Zoom ቀጥታ ትምህርት ቀጥታ እንደ Zoom የቀጥታ ትምህርት ስርጭት ለማስተላለፍ ይጠቅማል። በቃ ይሄ ዋና feature ኡ ነው። ስለዚህ ይሄን ያዝኩኝ። Then ይሄን ካደረግኩ በኋላ እዚች ጋር ትታያለች። እዚች ጋር መጥቼ እሷን right አደርጋታለሁ። በቃ you see እዚህ ጋር automatically all changes saved። እኛ save አናደርግ፣ ራሱ ነው save የሚያደርገው። ስለዚህ ጨረስኩኝ ማለት ነው። ልውጣ። አሁን Google Drive ላይ ስገባ ምን አደርጋለሁኝ? እናገኛለሁኝ። እዚህ ጋር በማይበት ሰዓት፣ እዚህ ጋር በምፈልግበት ሰዓት የኔን ፋይል ማግኘት መቻል አለብኝ። You see እዚህ ጋር lesson 23፣ lesson 23 Google Meet፣ Google Meet። በጣም ጥሩ። አሁን ልክፈተው እስኪ። ይሄን ስከፍተው ስጫነው ይችን ጽሁፍ አገኛለሁ ማለት ነው። ግልጽ ነው። Okay። ተጨማሪ እዚህ ጋር ሌላ ነገር መጻፍ ፈለግኩኝ። አሁንም ምን አደርጋለሁ? ከታች ይችኛዋ እዚህ ጋር ያለችውን icon edit ልና ያው እንቱ ሊላይ ይችላል፣ ከስር ከስር ሊላይ ይችላል። ለማንኛውም እጭንና የሚጨመር ካለኝ በተጨማሪ እልና እጽፋለሁ። Okay፣ ይቀጥላል። Then እች right። ከዛ በኋላ ስወጣ ከጨረስኩኝ በኋላ እዚች ጋር መጥቼ X ምልክቷን خلاص ጨርሻለሁ ማለት ነው። ይችኛዋን ዝግት፣ አለቀ። አንድ ፋይል ሰራሁኝ። ይህንን ፋይል create ያደረግኩኝ፣ እዚሁ ፋይል ላይ ውስጥ ገብቼ የተለያዩ ነገራቶችን ጻፍኩ፣ ጨረስኩ ማለት ነው። አንደኛ። ሁለተኛ ሌላ ደግሞ አንድ Google Docs የተባለ አንድ ፋይል create እናደርጋለን። Okay፣ የት ነው የምመጣው? ነጥቧ ላይ እዚች plus sign ላይ ማለት ነው። ከዛ plus sign አለሁኝ። የምፈልገው ምንድን ነው? Google Docs ነው። እሱን እመርጣለሁ። አሁን installation የለም። ለምን? አንድ ጊዜ ስለጫን ከዚህ በኋላ ቀጥታ እንትን ማለት ነው። Okay፣ ይሄ ስለምንድን ነው? ልምጣና ያን ነክቼ እንደ ቅድሙ ምን አደርጋለሁኝ? Maybe ካልታየን plus ምልክቷን Google Docs okay create ያደርግልኛል። Then እዚህ ጋር መጥቼ ይችኛዋ አለች አይደል? Right ምልክቷን እሷን እነካታለሁ። ፋይሉ create ተደረገ፣ ባዶ ነው፣ ስም የለው ምናምን። ስለዚህ እዚህ ጋር መጣና ስሙን ቀይራለሁ። እጫነዋለሁ። እዚህ ጋር lesson ስንት? 24 አይደል? Google Docs። ከዛ okay።
ያው ከላይ ተጫነ lesson 24 Google Docs ማለት ነው። Okay, then ቀጣይ ለመጻፍ እዚች ጋር እመጣለሁ። Edit, okay, date ቀን ስንት ነው? 16 16 1 2000 2022 አይደል? ከዛ topic ርዕስ ማለት ነው Google Docs። ይሄ የራሳችሁ ሊሆን ይችላል። አሁን ግን sample ነው እየሰራ ነው ያለው። Okay, Google Docs ጥቅሙ ምንድነው? በዋናነት used to create a document as Word። በቃ ልክ ማንኛውም document ኦችን ለማዘጋጀት Word ላይ፣ Microsoft Word ላይ የሚሰሩ ፋይሎችን አይነት ለማዘጋጀት ያስችላል ነው። Okay, then ጨረስኩኝ ጽሁፌን። እዚች ጋር እመጣለሁኝ። ይችኛዋን ምን ማድረግ እሷን right አደርጋለሁ። እዚች ጋር ልክ ይሄን ሳደርግ ምን ይሆንኛል? ስራዬ በሙሉ ይኸው እዚህ ጋር saved, all changes saved ያሳየኛል ማለት ነው። ግልጽ ነው አይደል? በጣም ጥሩ። ስለዚህ ምን አደረግኩኝ? ከዚህ በኋላ እዚህ ጋር መጥቼ እዚህ ጋር መጣና ፋይሉን ዘግቼ እወጣለሁኝ ማለት ነው። ይሄው እዚህ ጋር refresh አድርገው፣ ይሄንን refresh አድርግ lesson 24 የምትል ምስ ማግኘት ተቻለብኝ። ግልጽ ነው። Here it is lesson 24, lesson 23, lesson 24፣ this 23 ቅድም የሰራ ነው Google Meet፣ lesson 24 Google Docs። Google Docs ን ከፍተን እንየው። ይሄን ከፍቼ ልየው። እንደዚህ ተጨማሪ ካለኝ አሁን ታች እመጣለሁ። እዚህ ጋር የምጽፈው ነገር ካለኝ እዚህ ጋር ተጨማሪ ጽፍና save፣ ግልጽ ነው። ከዛ close፣ አለቀ። Finally ከጨረስኩኝ በኋላ ይህንን ፋይል ከጨረስኩኝ ማውረድ እንትን መጠቀም ከፈለግኩኝ፣ print ለማድረግ ከፈለግኩኝ፣ ወደ ሌላ ለማስተላለፍ ከፈለግኩኝ ምንድን ነው የማደርገው? እዚች ጋር መጣና ብዙ ኦፕሽኖች አሉ። ለምሳሌ 23ኛውን እንጠቀም። ይሄኛውን እዚች ጋር መጣና ምን አደርገዋለሁ? እዚች ጋር መጥቼ downloads የሚል እፈልጋለሁ። Downloads, here it is፣ download ማውረድ ማለት ነው። ልክ ስናወርደው በምንድን ነው በምን format እንደምናወርደው one item will download see notification እየወረደ ነው። አሁን እዚህ ጋር ይታያል notification ላይ እዚህ ጋር ያሳየኛል፣ እዚህ ጋር ማለት ነው። Here it is one download, one file፣ አንድ file download ሆኗል ማለት ነው። ከፍተው እዚህ ጋር አገኛታለሁ። Where it is lesson 23፣ ይሄው እዚህ ጋር lesson 23፣ ግልጽ ነው። ስለዚህ እንደዚህ እያደረግን ምን ማድረግ መቻል መጠቀም እንችላለን። Okay, ሌላው አንድ የቀረኝ session እዚህ ጋር ምንድን ነው? እነዚህን ፋይሎች ለምሳሌ አንዱን file delete አደረግኩትኝ። ከዛ የት ነው የሚሄደው? ከዚህ ከ Google Drive ላይ delete በማድረግበት ሰዓት እንዴት አድርጌ ነው መመለስ የምችለው? ግልጽ ነው። እሱን እናያለን ማለት ነው። Okay, ለምሳሌ 24ኛውን lesson delete እናድርገው። ይሄኛው 24ኛውን lesson 23 አለ ብለናል። 24ኛውን lesson delete ላደርገው ነው። Delete እዚህ ጋር ከላይ ያለው እችኛዋ ማለት delete እሷ ነች። ከዛ 23ን ብቻ 24 ብቻ የመረጥኩት ልብ በሉ። Delete move to trash ይለኛል። Move to trash ወይስ cancel። እንግዲህ trash የምንላት ነገር ምንድን ነው? ጊዜያዊ መቀመጫ ነች። ከዚህ ጋር አንድ file delete ስናደርግ እዛ folder ውስጥ ስለምትገባው በሆነ ጊዜ ውስጥ I think አዲስ update አድርጎታል ጉግል። በሆነ ጊዜ ውስጥ ከመለስነው ይመለስልናል። ግን ዝም ብለን ረጅም ጊዜ ከቆየን I don't know፣ እርግጠኛ አይደለሁም፣ አንድ ወር ይሁን ከዛ በላይ ካልመለስነው ፋይሉ permanently ይጠፋል ማለት ነው። ስለዚህ አሁን እንበለው move to trash እንበለው። You see እዚህ ጋር አሁን የለችም። እዚህ ጋር ፋይሉን አናየውም። ለምን 24ኛውን ትምህርት አናየውም? ለምንድን? ዊ ኦልሬዲ ሪሙቭ አድርገነዋል ማለት ነው። ግልጽ ነው። በጣም ጥሩ። አሁን ይሄን የሰራነው የት ነው? ይህ ሁሉ የተሰራው የት ነው? Google Drive ላይ እና Google Apps ላይ በስልካችን ነው። አሁን እዛው ስልካችን ላይ ሁነን በ browser እንየው። ያ ማለት ስልካችን በኮምፒውተር ልንከፍተው እንችላለን ወይም ምናምን እንትን ልንጠቀም እንችላለን። እዚሁ ጋራ እንየውና ያቺ trash ዋንም እንዴት መመለስ እንደምንችል እናያለን። ለምሳሌ ቅድም trash አድርጎ ፋይል አለ፣ እሱን እንየው። መጀመሪያ እዚች ጋር እናያት። You see here lesson 24 Google's Doc። አንድ ጊዜ ወደኋላ ልመለስና እዚች ጋር እመጣለሁኝ።
እሱ ያመጣለሁኝ። ከዛ እሷን click በማድረግበት ሰዓት እናገኛለሁ trash then እዛ ውስጥ በምገባበት ሰዓት lesson 24 የሚለውን ፋይል አገኛለሁ ማለት ነው። ስለዚህ ከዛ በኋላ ምንድን ነው የማደርገው? እዚህ አካባቢ እንደዚህ ጋር ገባና ልክ እንደ ሌሎቹ እችን ነጥብ እነካለሁ። Restore ነው የምፈልገው ማለት መመለስ ማለት ነው። ወይስ ደግሞ delete forever፣ خلاص በቃ አልፈልገውም ከዚህ በኋላ totally ይጥፋልኝ። ለምን እዚህ ጋር ከተቀመጠ አልጠፋም፣ memory ይዞ ነው የሚቀመጠው። ግልጽ ነው። ስለዚህ totally ከስልኬ ላይ እንዲጠፋልኝ ከፈለግኩኝ ከ drive ላይ space drive ላይ space ይዞ እንዲቀመጥ ካልፈለግኩኝ delete forever እለዋለሁ፣ ይጠፋል ማለት ነው። Restore ካልኩትኝ ግን ወዲያውኑ ይመለስልኛል ማለት ነው። ግልጽ ነው። እሺ ለምሳሌ አሁን restore እንበልና ገብተን እንየው። ይችን እንመርጣታለን ማለት ነው። Restore እችኛዋን። ስለዚህ restore መረጥኩኝ። You see, one item restored አለኝ። Okay, back ልልና እዚህ ጋራ refresh ስለው you see 24 it is here መጥቷል ማለት ነው። ብከፍተው እንደዚህ ብከፍተው ቅድም የጻፍኩትኝን አገኘዋለሁ ማለት ነው። ይሄ እንግዲህ እንዳልኳችሁ ይሄ የሰራነው ስልካችን ላይ ነው። Google Drive app ኡን አውርደን ነው። Google Docs app ኡን አውርደን ነው። Okay፣ እነዚህ ፋይሎች ራሳቸው የሰራናቸው ሌላ ኮምፒውተር ላይ check ለማድረግ ወይም ደግሞ ሌላ ስልክ ላይ በኮምፒውተር ላይ መኖራቸው ለማወቅ ከዚሁ ከስልካችን ሁነን፣ ልብ በሉ፣ ከስልካችን ሁነን Google Chrome ን ወይም ደግሞ Internet Explorer እንከፍትና web based access እናደርጋለን። ያ እንዳልኳችሁ በ app ላይ ነው። ቅድም ስሰራ የነበረው እዚህ app ላይ ነው። አሁን ግን ከስልካችን ላይ ሆነን Google Chrome ን ወይም ደግሞ በጣም ጥሩ፣ then እዚህ ጋር እመጣለሁኝ፣ account ኤን እመርጣለሁ። ይሄን account ከዛ በኋላ እመጣና እዚህ ጋር ምን አለኝ? Google Drive ን እመርጣለሁ። Google Drive በዚህ ጋር ሲመጣልን በ app አይደለም በ browser ነው የምንፈልገው እኛ በ browser ይሄኛውን እመርጣለሁ። Web based ማለት ማየት የፈለግኩት እኔ web based ስለሆነ ማለት ነው። አሁን ቅድም እዛ በ app ላይ የሰራናቸውን ስራዎች እዚህ ጋር ማግኘት መቻል አለብን። ግልጽ ነው። በጣም ጥሩ። እዚህ ጋር እንደምናየው شوف lesson 23 lesson 24 ይለኛል። Lesson 23 lesson 24 ይሄ ማለት app ኡ ላይ የሰራ ነው። አንድ ራሱ ስልክ ስለሆነ አይደለም። አሁን የገባሁት totally web based ነው፣ በ browser ነው እንጂ በ application አይደለም። ግልጽ። ስለዚህ ፋይላችን ምን ሆኗል ማለት ነው? Synchronized ሆኗል። ይሄን ጉግል በምከፍትበት ሰዓት ይከፍትልኛል። እዚህ ጋር ያለውን ነገር እንደዚህ ማየት እችላለሁ ማለት ነው። ግልጽ ነው። ስለዚህ እንደዚህ በማድረግ ምን ማድረግ እንችላለን? ከስልካችን ላይ ያለው ነገር በ browser በመክፈት ያለውን ነገር እርግጠኛ መሆን መቻል ይጠበቅብናል። እንደዚሁም ደግሞ ፋይሎቹ ብዙ space ከያዙብን እነሱን clear በማድረግ እነዚህ ነገራቶች ማስተካከል ይጠበቅብናል። ሌላው እዚህ ጋር እንደምታዩት ለምሳሌ እኔ ስልክ ላይ ምን አለ? Okay፣ ምን አለ እዚህ ጋር ከስር untitled document፣ untitled document፣ untitled document የሚሉ ሁለት ሶስት አራቶች አሉ። ስለዚህ እነዚህ ነገራቶች ምን ማድረግ መቻል አለብኝ? ለምሳሌ ይሄኛው ከሆነ ግን በትክክል ይታወቃል ማን ነው፣ 23ኛ ትምህርት ነው፣ 24ኛ ትምህርት ነው። ስለዚህ የማይታወቁ ትምህርቶችን አስወግዳለሁ ወይም ደግሞ በትክክል ስም እየሰጠሁ አልፋለሁ ማለት ነው። ለምሳሌ ይሄ ይታወቃል፣ ይሄ ይታወቃል፣ ግልጽ ነው። ወደታች ወረድ ስል ግን ዝም ብዬ create የተደረገው አሉ untitled document፣ untitled document፣ ይሄ ስለምን እንደሆነ አይታወቅም። ስለዚህ እዚሁ እንዲታወቅ ስለምንድን ነው ይሄ document እከፍትና ምን እሰጠዋለሁ? ፋይል ስም እሰጠዋለሁ ማለት ነው። ከዛ በኋላ ገና ፋይሉን ስከፍተው ይሄ ፋይል ስለዚህ ነው። እዚህ ጋር እመጣለሁ፣ click አድርጌ okay done ፋይሉን ስሙን ሰጠዋለሁ። ስለዚህ by doing so ስራዎችን በቀላሉ መስራት እንችላለን ማለት ነው። ስለዚህ የዛሬው ትምህርት ይህንን ይመስላል። ቀጣይ የሚጠበቅባችሁ ነገር ምንድን ነው? እነዚህን የቤት ስራዎች ሰርተን በተማርነው መሰረት እንደተለመደው በፔጁ ላይ የሰራናቸውን ማሳወቅ ይጠበቅብናል ማለት ነው። ሰላም።